ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የሰዓቱን መረጃ ይዘንላችሁ ቀርበናል። በቅድሚያም አርዕስቶቹን እናሰማችሁ። አዲሱ የሶማሌ ክልል መዋቅር በክልሉ አፋርና ኦሮሚያ ክልሎች ከሚንቀሳቀሱ ፓርቲዎች እጅግ ብርቱ የሆነ ተቃውሞ ገጥሞታል። ታደምጡታላችሁ። በሌላ መረጃ ከባድ ማዕቀብ እጥላለሁ በማለት ሲዝቱና ሲያስፈራሩ የከረሙት የአሜሪካው ፕሬዝዳንት ዶናልድ ትራምፕ አሁን ደግሞ የሩሲያው የቀድሞ ፕሬዝዳንት አስተያየትን ተከትሎ የኒኩለር ሰርጓጅ መርከቦቻቸውን እንዲንቀሳቀሱ ትዕዛዝ ሰጥተዋል። ታዲያ ፑቲንም ለትራምፕ የማዕቀብ ማስፈራሪያ ፍንክች እንደማይሉ ተናግረዋል። ዝርዝር መረጃዎችን ታደምጣላችሁ። ውድ ቤተሰቦቻችን፣ ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ እንድትጀምሩ በአክብሮት እንጠይቃችኋለን። እንዲሁም አዳዲስ መረጃዎች እንደተለቀቁ ይደርሷችሁ ዘንድ የደውል ምልክቷን መጫናችሁንም አትዘንጉ። በቀጥታ ወደ ዝርዝሮቹ አለፍን፣ አብረን እንከታተለው። አዲሱ የሶማሌ ክልል መዋቅር በክልሉ አፋርና ኦሮሚያ ክልሎች ከሚንቀሳቀሱ ፓርቲዎች በጣም ጠንካራ ተቃውሞ ገጥሞታል። የሶማሌ ክልል መንግስት አዲስ 14 ወረዳዎችን፣ ሁለት የዞን አስተዳደሮችንና 25 ማዘጋጃ ቤቶችን ማዋቀሩን ተከትሎ በአፋር፣ በሶማሌና ኦሮሚያ ክልሎች የሚንቀሳቀሱ ፓርቲዎች ተቃውሟቸውን አሰምተዋል። አዲሱ አስተዳደራዊ መዋቅር የጸደቀው ሐምሌ 19 2017 የሶማሌ ክልላዊ ምክር ቤት ባካሄደው ስድስተኛ ዙር አራተኛ የስራ ዘመን ዘጠነኛ መደበኛ ጉባኤ ላይ ነው። የሶማሌ ክልል ኮሚኒኬሽን ቢሮ ኃላፊ ሞሐመድ አደም ለውጦቹ የተደረጉት ሙሉ በሙሉ በክልሉ ውስጥ መሆናቸውንና ምንም አይነት የወሰን አስተዳደር ማሻሻያ እንደማያካትቱ ለአዲስ ስታንዳርድ ገልጸዋል። ይሁን እንጂ አዲሱ መዋቅር በሶማሌ ክልል ከሚንቀሳቀሱ የኦጋዴን ብሔራዊ ነጻነት ግንባር ወይም ደግሞ ኦብነግ፣ ከኦሮሚያ ክልል የኦሮሞ ነጻነት ግንባር ወይም ደግሞ ኦነግ፣ የኦሮሚያ ፌዴራሊስት ፓርቲው ወይም ደግሞ ኦፌኮ እና ታጣቂው የኦሮሞ ነጻነት ሰራዊት እንዲሁም ከአፋር ክልል የአፋር ሕዝብ ፓርቲ ተቃውሞ ገጥሞታል። የአፋር ሕዝብ ፓርቲ ሐምሌ 24 2017 ባወጣው መግለጫ የሶማሌ ክልላዊ ምክር ቤት በስድስተኛው ዙር አራተኛ የስራ ዘመን ዘጠነኛው መደበኛ ጉባኤ ላይ በሁለተኛው ቀን ውሎ ያጸደቀው 14 አዳዲስ ወረዳዎችና አራት ዞኖች መዋቅር የአፋርን የግዛት አንድነት የሚጥስና በሁለቱ ክልሎች መካከል ያለውን ደካማ ሰላም አደጋ ላይ የሚጥል ነው ሲልም ከሷል። ፓርቲው በመግለጫው የአፋር ሕዝብ ፓርቲ የጸደቁ ወረዳዎችና ዞኖችን በተለይም ምዕራብ ወይም ገልቤ ደክ ዞንና በውስጡ የተካተቱ ወረዳዎችን የአፋር ብሔራዊ ክልላዊ መንግስትን የአስተዳደር ወሰን የጣሱና ክልላዊ ሉዓላዊነቱን የሚጋፉ ከመሆናቸውን ባሻገር በውስጣቸው አደገኛ የሆነ አካሄድ የያዙ መሆኑን አስተውለናል ብሏል። ድርጅቱ እንዲህ አይነት ያልተጠናና ኢ ህገ መንግስታዊ አካሄድ በ2011 ጥር ወር ላይ የሶማሌ ክልል ካቢኔ ባወጣው የጦርነት አዋጅ ከሁለቱም ወገኖች እጅግ በርካታ ንጹሐን አርብቶ አደሮች ለሞት፣ ለመፈናቀልና ለእንግልት መዳረጋቸው የሚዘነጋ አይደለም ሲልም አክሏል። ፓርቲው የሶማሊያ ክልላዊ መንግስት ውሳኔ በሁለቱም የክልል ፕሬዝዳንቶች የተፈረመውን ስምምነት ጨምሮ በፌዴራል ባለስልጣናት የተደረጉ የቅርብ ጊዜ የሰላም ግንባታ ጥረቶችን የሚቃረኑ መሆናቸውን አጽንኦት ሰጥቷል። በሁለቱ ክልሎች መካከል በተደጋጋሚ ግጭቶች የሚከሰቱ ሲሆን በሚያዝያ 2016 የእስልምና ጉዳዮች ጠቅላይ ምክር ቤት በሁለቱ ክልሎች መካከል የተኩስ አቁም ስምምነት መፈረሙ ይታወሳል። የአፋር ሕዝብ ፓርቲ የሶማሌ ክልል አዲስ አደረጃጀት በሰላም ሚኒስቴር አደራዳሪነት በአፋርና በሶማሌ ሕዝቦች መካከል ተጀምሮ የነበረውን አንጻራዊ የሰላም ድርድር የሚሸረሽርና ግጭትን የሚያባብስ ብቻም ሳይሆን ሕዝባችን ተስፋ የጣለበትን የሰላም ስምምነት በግልጽ የጣሰ ነው ብሏል። የአስተዳደር ወሰንና መሰል የህዝብ ጥያቄዎች ምላሽ እንዲሰጥ በአዋጅ የተቋቋመ ሀገራዊ የምክክር ኮሚሽን ስራዎችን ወደ ማገባደድ እየሄደ ባለበት የክልላችን አስተዳደር ወሰን መጣስ ህገ ወጥ ነው ሲልም ተቃውሟል። ሀገራችን ከሰሜኑ ጦርነት በማገገም ላይ ባለችበት በዚህ ወቅትና ውስጣዊ ሰላምን ለማጠናከር ደፋ ቀና እያለች ባለችበት ሁኔታ ድርጊቱ ለሌላ ጦርነት የሚጋብዝ መሆኑንና አጠቃላይ ሰላምን እንደሚያደፈርስም አስገንዝበዋል። በመሆኑም የሶማሌ ክልል ይህንን ውሳኔ እንዲሽርና ለሰላም ግንባታ ህጋዊ መንገድን ብቻ እንዲከተልም አሳስቧል። የፌዴራሉ መንግስት የጸጥታ አካላት ይህን ጉዳይ ከቁጥጥር ሳይወጣና ሌላ ደም አፋሳሽ ጦርነት ሳይቀሰቀስ በአስቸኳይ ጣልቃ እንዲገባና ህገ መንግስታዊ ስርዓቱን እንዲያጸናም ጠይቋል።
በኦሮሚያ ክልል የሚንቀሳቀሱ የኦሮሞ ፌዴራላዊ ኮንግረስ ወይም ደግሞ ኦፌኮ ሐምሌ 22 2017 ባወጣው መግለጫ የሶማሌ ክልላዊ መንግስት በቅርቡ ይፋ ያደረገውና የሞያሌ ከተማን የሚመለከቱ ለውጦችን ያካተተውን የአስተዳደር መልሶ ማዋቀር እቅድ በጽኑ እንደሚያወግዝ አስታውቋል። ፓርቲው በመግለጫው የሶማሌ ክልላዊ መንግስት ሞያሌን ጨምሮ የኦሮሞ ግዛቶችን አስተዳደራዊ ሁኔታ የሚቀይረውን ይህን ኢ ህገ መንግስታዊ የአስተዳደር መልሶ መዋቅር እቅድ በአፋጣኝና ያለምንም ቅድመ ሁኔታ እንዲሰርዝ ሲልም ጠይቋል። የአካባቢ አስተዳደርን አስፈላጊነት እንደሚገነዘብ የገለጸው ኦፌኮ ማንኛውም የአስተዳደር ወሰን ማስተካከያ ህገ መንግስታዊ ስርዓቶችን እና እንደ 1997 ህዝበ ውሳኔ ያሉ የቀድሞ ስምምነቶች ውጤትን ማክበር ይኖርበታል ብሏል። በአንድ ወገን የሚወሰዱ እርምጃዎች አለመግባባትን የመፍጠርና በጎረቤት ማህበረሰቦች መካከል ያለውን ስምምነት የመጉዳት አደጋ አላቸው ሲልም አሳስቧል። በአብዲ ኢሌ አስተዳደር ከቀድሞ የኢህአዴግ አገዛዝ ጋር በመመሳጠር የተፈጸመው መሰል ቅስቀሳ ለሞት፣ ለውድመትና ለሚሊዮኖች መፈናቀል ምክንያት እንደነበር ሁላችንም እናስታውሰዋለን። ይህ ዳግም እንዲደገም ሊፈቀድ አይገባም ሲልም አክሏል። በሌላ መረጃ የሩሲያ የቀድሞ ፕሬዝዳንትን አስተያየት ተከትሎ ትራምፕ የኒኩለር ሰርጓጅ መርከቦቻቸው እንዲንቀሳቀሱ ትዕዛዝ ሰጡ። የሩሲያው የቀድሞ ፕሬዝዳንት ዲሚትሪ ሜድቬዴቭ ተንኳሽ አስተያየት ሰጥተዋል ያሉት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሁለት የኒኩለር ሰርጓጅ መርከቦቻቸውን ተንቀሳቅሰው በተገቢው ቀጠና ላይ እንዲሰማሩ ትዕዛዝ መስጠታቸው ተነገረ። ትራምፕ ሁለቱ የኒኩለር ሰርጓጅ መርከቦቻቸው በተገቢው ቀጠና ከማለት ውጪ የት እንደሚሰፍሩ ያልገለጹ ሲሆን ይህም የአሜሪካ ወታደራዊ ፕሮቶኮል ጋር ተያይዞ ነው ተብሏል። ትራምፕ ለሩሲያ በዩክሬን ያለውን ጦርነት ቋጭታ የተኩስ አቁም እንድታደርግ ቀነ ገደብ አስቀምጠው ካለበለዚያ ማዕቀብ ይጠብቃታል በሚል ማስፈራራታቸውን ተከትሎ የቀድሞው ፕሬዝዳንት ጠንከር ያለ ምላሽ ሰጥተዋል። የቀድሞው ፕሬዝዳንት እያንዳንዷ አዲስ ቀነ ገደብ ዛቻ እንዲሁም የጦርነት እርምጃ ነው ሲሉ በኤክስ ገጻቸው ላይ አስፍረዋል። ትራምፕ እነዚህ ሞኝና ተንኳሽ አስተያየቶች ከቃላት በላይ ከሆኑ በሚል እርምጃ ወስጃለሁ። ቃላቶች መሰረታዊ ናቸው፣ እናም ብዙውን ጊዜ ወደማይፈለጉ ውጤቶች ሊመሩ ይችላሉ። ይህ ከእነዚህ አጋጣሚዎች አንዱ እንደማይሆን ተስፋ አደርጋለሁ ብለዋል። ሩሲያና አሜሪካ በዓለማችን የኒኩለር የጦር መሳሪያዎችን በማከማቸት ቀዳሚውን ስፍራ የሚይዙ ሲሆን ሁለቱም ሀገራት የኒኩለር ሰርጓጅ መርከቦች አሏቸው። ትራምፕ በትሩዝ ሶሻል የማህበራዊ ሚዲያ ገጻቸው ላይ አርብ ዕለት ባሰፈሩት ጽሑፍ የቀድሞ የሩሲያው ፕሬዝዳንትና የአሁኑ የአገሪቱ የጸጥታ ምክር ቤት ሊቀመንበር ዲሚትሪ ሜድቬዴቭ በሰጡት ቆስቋሽ አስተያየት ምክንያት ሁለት የኒኩለር ሰርጓጅ መርከቦች በተገቢው ቀጠናዎች ላይ እንዲሰማሩ ትዕዛዝ ሰጥቻለሁ ብለዋል። የአሜሪካው ፕሬዝዳንት በዚሁ ማህበራዊ ሚዲያቸው ላይ ባሰፈሩት ጽሑፍ በኒኩለር ኃይል የሚንቀሳቀሱ ወይስ ኒኩለር የታጠቁ የባህር ሰርጓጅ መርከቦች ማለታቸውን ግልጽ አላደረጉም። ከዚህ ልጥፋቸው በኋላ አርብ ዕለት ለጋዜጠኞች በሰጡት መግለጫ ትራምፕ ዛቻ ተፈጽሞብናል፣ ይህም ተገቢ ነው ብለን አናስብም፣ ስለዚህ ከፍተኛ ጥንቃቄ መውሰድ አለብኝ ብለዋል። ይህንን ያደረግኩት በህዝባችን ደህንነት መሰረት ላይ ተመርኩዤ ነው። በቀድሞ የሩሲያ ፕሬዝዳንት ዛቻ ተፈጽሞብናል፣ እናም ህዝባችንን እንጠብቃለን ብለዋል። የሩሲያ ባለስልጣናት በትራምፕ አስተያየት ላይ ምንም አይነት ይፋዊ ምላሽ አልሰጡም። ትራምፕና የቀድሞ የሩሲያ ፕሬዝዳንት ከሰሞኑ በማህበራዊ ሚዲያ ገጻቸው ላይ እርስ በርስ እየተዋረፉ ይገኛሉ። ትራምፕ ለሩሲያ አቻቸው ቭላዲሚር ፑቲን የዩክሬን ጦርነት እንዲቋጩ ነሐሴ 2 2017 አዲስ ቀነ ገደብ ካስቀመጡ በኋላ ነው የሁለቱ ባለስልጣናት የቃላት ጦርነት የተጧጧፈው። ፑቲን በበኩላቸው የትራምፕን ቀነ ገደብ ከቁብ እንዳልቆጠሩት ተገልጿል። ትራምፕ ከዚህ ቀደም ብሎ ተፈጻሚ ያልሆነ የ10 ወይም የ12 ቀናት ቀነ ገደብ አስቀምጠው ነበር። ከዚህም በተጨማሪ ፑቲን ጦርነቱን በ50 ቀናት ውስጥ ካላቆመ ሩሲያ ወደ ውጭ በምትልካቸው ነዳጅና ሌሎች ምርቶች ላይ ያነጣጠረ ከባድ ታሪፍ እንደሚጥሉ ዝተው ነበር። ሩሲያን ከኢሮፓውያኑ 2008 እስከ 2012 የመሩት ሜድቬዴቭ ትራምፕ ከሩሲያ ጋር በቀነ ገደብ እየተጫወተ ነው ሲሉ ትችት ሰንዝረዋል። የቀድሞ ፕሬዝዳንት አክለውም እያንዳንዷ አዲስ ቀነ ገደብ ዛቻ እንዲሁም የጦርነት እርምጃ ነው ሲሉም ነው በኤክስ ገጻቸው ላይ ያሰፈሩት። ከዚህ ቀደም ብሎም ትራምፕ ያስቀመጡትን ቀነ ገደብ ቲያትር ነው ሲሉ ጠርተው ሩሲያ ግዴላትም ብለዋል። ሜድቬዴቭ ሐሙስ ዕለት በቴሌግራም ገጻቸው ላይ የማያስፈልግ ዛቻ ሲሉ ያስጠነቀቁ ሲሆን፣ ይህንን ለመግለጽ የተጠቀሙበት Dead Hand የሩሲያ አጸፋዊ የኒኩሌር ስርዓት ኮድ ስም መሆኑ አንዳንድ ወታደራዊ ተንታኞች ገልጸዋል። ይህ በእንዲህ እንዳለ የሩሲያው መሪ ቭላዲሚር ፑቲን ለትራምፕ የማዕቀብ ማስፈራሪያ ፍንክች እንደማይሉ እየተነገረ ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሩሲያ በመጪው ነሐሴ 2 2017 የተኩስ አቁም ስምምነት ላይ ካልደረሰች ማዕቀብ ይጣልባታል በሚል ቢያስፈራሩም፣ ፕሬዝዳንት ፑቲን ወታደሮቻቸው በዩክሬን በተለያዩ የጦር ግንባሮች የሚያደርጉትን ግስጋሴ እንደማይገቱ አጽንኦት ሰጥተዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከዩክሬን ጋር በቀጣይ በሚደረጉ የሰላም ንግግሮች ተስፋ እንዳላቸው ቢገልጹም ጦራቸው ግን ግስጋሴውን እንደቀጠለ ነው። ሁሉም ቅር መሰኘቶች የሚመነጩት የተጋነኑ ነገሮች ሲጠበቁ ነው ያሉት ፑቲን፣ በዚህም ትራምፕ ከዚህ ቀደም የሩሲያ አቻቸው ጦርነቱን ባለመቋጨታቸው ቅር እንደተሰኙባቸው ለሰጡት አስተያየት ምላሽ የተሰጠ ነው ተብሏል። አገራቸው በዩክሬኗ መዲና ኪየቭ ጥቃት በፈጸመችበት ማግስት አስተያየታቸውን የሰጡት ፑቲን በዚህም ንግግራቸው ዩክሬን ገለልተኛ አቋም እንድትይዝ እንዲሁም አገራቸው በወረራ የተቆጣጠረቻቸውን የዩክሬን ግዛቶች እውቅና እንዲሰጣቸው ጠይቀዋል። ዩክሬን ግን ይህንን የፑቲን አስተያየት እጅ እንደ መስጠት አድርጋ ነው የምትመለከተው። የዩክሬኑ ፕሬዝዳንት ቮልዲሚር ዜሌንስኪ ከፑቲን ጋር በማንኛውም ጊዜ ለመገናኘት ዝግጁ መሆናቸውን ተናግረዋል። በሩሲያ ሰሜን ምዕራብ በምትገኘው የቫላም ገዳም ደሴት ላይ ሆነው አርብ ዕለት ንግግር ያደረጉት ፑቲን ከዩክሬን ጋር የሚደረገው ድርድር ይቀጥላል ብለው እንደሚጠብቁ እንዲሁም ድርድሩን በአዎንታዊ መልኩ እንደሚመለከቱት ገልጸዋል። ሆኖም የዩክሬን እንዲሁም ምዕራባውያን አጋሮቿ ዘላቂ የተኩስ አቁም ስምምነት ላይ እንዲደርሱ እያደረጉት ያለውን ጫና በተመለከተ በደፈናው በየትኛውም ሁኔታ ቅር መሰኘት ከየትኛውም ወገን የሚመጣው ከመጠን በላይ ነገሮችን ሲጠበቅ ነው ብለዋል። የሩሲያው መሪ ጠላቶቻችንና መጥፎ የሚመኙልን አካላት አንድ ከፍተኛ ጉጉት አላቸው፣ በማንኛውም ወጪ በዩክሬን የምናደርገውን ግስጋሴ ማስቆም ነው ሲሉም አክለዋል። ዩክሬንና ምዕራባውያን አጋሮቿ ሩሲያ የዩክሬንን ተጨማሪ ግዛቶችን ለመቆጣጠር በመሞከር የሰላም ድርድሩን በማጓተት ማንኛውም ትርጉም ያለው የተኩስ አቁም ውድቅ አድርጋለች ሲሉ ይወቅሷታል። ባለፉት ወራት በቱርክ መዲና ኢስታንቡል የተካሄደው ሶስት ዙር የሩሲያና ዩክሬን ድርድር ፍሬ ሳያፈራ ተጠናቋል። ሆኖም ሁለቱ አገራት በሺዎች የሚቆጠሩ የጦር ምርኮኞችን ለመለዋወጥ ከስምምነት ላይ ደርሰዋል። ከፑቲን አስተያየት በኋላ ብዙም ሳይቆይ የተናገሩት ዜሌንስኪ ሩሲያ ጦርነቱን በተገቢው ወቅት ለማቆምና እውነተኛ ዘላቂ ሰላም ለማምጣት ዝግጁነት አላት ወይ ሲሉ ጥያቄ አቅርበው ለጦርነቱ ተጨማሪ ጊዜ ለመግዛትና ማዕቀቦችን ለማራዘም የሚደረግ ሙከራ ብቻ ነው ሲሉም ተደምጠዋል። ሩሲያ በሰው አልባ አውሮፕላኖች ወይም ድሮኖች እና ሚሳኤሎች በመታገዝ በዩክሬን ላይ የምታደርገው ጥቃት ከቅርብ ሳምንታት ወዲህ ተጠናክሮ ቀጥሏል። ሐሙስ ዕለት ሩሲያ በኪየቭ በፈጸመችው ጥቃት አምስት ሕፃናትን ጨምሮ 31 ሰዎች ተገድለዋል። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃ የተከታተላችሁትን ይመስል ነበረ። ከሰዓታት በኋላ በሌሎች መረጃዎች ደግመን እስክንገናኝ ቸር ያሰማን።